አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን አላችሁ? ዛሬ በአዲስ ቪዲዮ ተመልሻለሁ። እንግዲህ ክረምት ገባኛ ጋር እንደምታዩት እንግዲህ ጧት ወጥቼ ነበረ በጧትና ከዛ ችግኝ አላህ ይስጣቸው አጋጣሚ ጓደኞቼ አግኝቻቸው ሰጡኝ እና ደግሞ አረንጓዴ አሻራ ማሳረፍ ነበረብን። ዛሬ እሁድ ነበረ። ከዛ ተካክለን መጣን። ከዛ በኋላ ወደ ቁርስ ሄድንና ቁርሳችንን እንደምታዩት ማታ የሰራነው ሶሲ ነበረ። ከዛ ዳቦ በሻያችንን በሶሲ በላን እላችኋለሁ። ከዛ በኋላ ቤታችንን አጸዳዳን ምናምን እና እንዴት ናችሁ? ደህና ናችሁ ወይ? ክረምት እናንተ ጋር እንዴት እያለፈ ነው? ከዛ በኋላ ልጄን አስተኛሁ ምናምን እና ያመጣሁት ግራፍሊያና ጽድ አምጥቼ ነበረ። እንደምታዩት እየተከልኩ ነው። ኢንሻአላህ እንግዲህ ይለምዳሉ ብዬ ነው የማስበው። እኔ የገበሬ ልጅ ነኝ እውነት ለመናገር ግን ደግሞ ተክዬ የሆነ ነገር ሞክሬውም ማለት ያን ያክል እንትን አላለም። ወንድሞቼ ስላሉ እነሱ ናቸው እንጂ እኔ ከቤት ስራ ውጪ የቤት ስራም እንዲህ አጥብቄ የምሰራ ሰው አልነበርኩም። ያው ኑሮ፣ ትዳር፣ ልጅ ምናምን ሲኖር ግዴታ ሲሆን ነው እንጂ ማለት ነው። እና እስኪ ኢንሻአላህ አሁን ይለምድልኛል ብዬ ተስፋ አደርጋለሁ። ተካከልኩኝና እጄን ተጣጥቤ ልጄ ተነሳች፣ እሷን ማጥባት ነበረብኝ። ከዛ በኋላ እንደምታዩት ብርድ ልብስ አነጠፍኩላት። አሁን መገለባበጥ ምናምን ስለጀመረች አልሐምዱሊላህ እሷን እንዳትወድቅ ምናምን ብዬ እዚህ አነጠፍኩላት። ከዛ በኋላ ምሳ ወደ መስራት ገባን። እያያችኋት ነው የኔ ቆንጆ። ከዛ ምሳ መብራት አጋጣሚ ሄዶ ነበር። መብራት ቢኖርም power ስላላለ አይሰራልንም። ጧት ጧት ነው እንጂ አብዛኛውን ቀን ቀን ብዙም የለም power የለምና። እዚህ ጋር የምታግዘኝ ልጅ አለኝ፣ በጣም ነው የምወዳት። በዚህ አጋጣሚ እሷ ልብስ እያጠበች ስለነበር እሁድ ስለነበረ እኔ ምሳ እየሰራራሁ ነበረ እና ወረባቦ እንግዲህ በከፊል ይችን ትመስላለች። በነገራችን ላይ ብዙ ቦታ ዝናብ አልጣለም እያላችሁ ነው። አላህ ዝናብ ይስጣችሁ። ወላሂ በጣም ነው ደስ ያለን እኛ አልሐምዱሊላህ። እንግዲህ በጎንም ቡና እያቀራረብኩ ነበረ፣ ምሳም እየሰራሁ ነበረ። ልጄ ተኝታ ነበረ፣ ግማሽ ማዝያት ነበረ። ከዛ ትንሽዬ ለምን የቡን ቁርስ አልሰራም ለልጆቼ ምናምን አልኩኝና ድንገት በቃ አንድ እንቁላል ምናምን ወተት እንደውም አጋጣሚ አልነበረኝም ምናምን ብቻ እንደ ነገሩ አለ አይደለ ለቤት ስለሆነ ያን ያክል ትርፍ ነገርም ስለሆነ ያን ያክል የሚያስጨንቅ ነገር የለም። በአቅማችሁ ነው የምትኖሩት የግዴታ እንትን ማለት የለብንም። ከዛ በክሰል እንደዚህ በመጥበሻ እሷን ክሰል ላይ ጣድናትና ወደ ምሳ ገባን። ከዛ በኋላ ምሳችንን እየበላን ኬካችንን በጎን እየበሰለች እንዲህ እንደምታዩት ፍንድቅድቅ አለች። ከዛ እንደዚህ ወላይ ቆንጆ ነው የሆነችው ማሻአላ። እዚህ ጋር ቡናችንም እየፈላች ነው፣ እያጫጫስን ነው ምናምን እና የመጥበሻ ለልጆች እንደዚህ የቡና ቁርስ ምናምን በቃ 10 ደቂቃ 15 ደቂቃ ምናምን ነው የምትፈጀው። እና ያው በዚህ መልኩ ቡናችንም እየፈላ ነው፣ ፈራርሸናል ምናምን። ክረምቱን በነገራችን ላይ ከሰል ተያይዞ እንደዚህ የቡና ቁርስ የሆነ ነገር ምናምን በጣም ነው ደስ የሚለው። ብርዱም አብሮ ነው የገባው እኛ ጋር በጣም ብርድ ያለና እንደምታዩት ነው። በጣም ነበር የሚጥመው፣ ልጆችን በጣም ወደውታል። እና ያው ቡናዬም እንደዚህ ቱግ ቱግ እያለች እየፈላች ነው። ይችን ጀበና አውልኝ እስኪ 3 ስኒ ነው 4 ስኒ ነው የምትይዘው። ባለፈው ደሴ እንደሄድኩ ነው የገዛኋት። በጣም ነው የወደድኳት ማጨሻዋ ጋር እንደምታዋት ለአንድ ሰው ነው ግን የምትሆነው ወይም ለሁለት ሰው ነው የምትይዘው። ከዛ በላይ አትይዝም ጀበናይቱ፣ ለሁለት ሰው በቂ ናት። እና ደግሞ እኔ ብቻም ስለሆንኩኝ አሁን በቂ ናት፣ ከበቂ በላይ ናት ለኔ። እና እንዲህ እንዲህ እያልን የቡን ቁርሳችንን እየበላን ቡናችንን እየጠጣን ያው እዚህ ልጆቼ እንደምታዩት እየበሉ በጣም ወደውት በጣም ይጣፍጣል እያሉኝ ነበረ። በጣም ጫጫታ ስለሆነ ያው ድምፁን አጥፍቼው ነው እንጂ ቀውጢ ነው የክረምት ተውናቴ ልነግራችሁ አልችልም። ብቻ አልሐምዱሊላህ ብዙ አመት ተመኝቼው ያገኘሁት እድል ስለሆነ በጣም ደስተኛ ነኝ።
አልሐምዱሊላህ። እንዲህ እንዲህ እያልን ቡናችንን ጠጣን ምናምን። ከዛ ግን እንደው አንድ ነገር እስኪ ልጠይቃችሁ እህቶቼ። ዛሬ ትናንት ዩሃሚዳ ላይ የቀረበች እህታችን ነበረች እና ያው ብሯን ማን እንደበላው ምናምን ያው እሷ ተናግራለች፣ አይታችኋል። ይሄ ከአሱር በኋላ ነው በነገራችን ላይ በጣም ነው የሚያምረው። አያችሁት? ዝናብ እየመጣ ነው አሁን ለራሱ እንግዲህ ዛሬ እሁድ ነው። እንደምታዩት አየሩ በጣም ነው ደስ የሚለው እና እህታችን እንደው በዚህ አጋጣሚ ቢመልስልሽ ብዬ ነው የተመኘሁት። በጣም ነው ያሳዘነችኝ። አስራ ምናምን ሺህ ድርሃም ማለት እንግዲህ ከአንድ አመት በላይ ነው የምትለፋበት፣ ጠለብም ስለሆነች ልጅቷ እና በጣም ነው ያሳዘነችኝ። ግን ይሄ ነገር አሁንም አለ እንዴ? ይሄ በሰው መበላት አለ እንዴ? እና በጣም የገረመኝ comment ከአንዳንዱ ቦርጫም ወንድ ጀርባ የመዳም ቅመም አሉበት ምናምን ያለች ልጅ አለች እና በጣም ነው የገረመኝ። እውነትሽን ነው። ራሳችሁን ጠብቁ፣ ለሰው ብር አትላኩ። አሁን ላይ ራሳችንን ማመን ከባድ ነው እና እኔ አሁን አካውንቴ ብር ብዙ እንዲቆይ አልፈልግም፣ ይጠፋብኛል ስለምል የሆነ ነገር ላይ ነው የማውለው እና ሰው አትመኑ፣ ብር ለራሱ ባንክ አታስቀምጡ፣ ብር ዳቦ ነው ይባላል እና ቶሎ ነው የሚያልቀው። የዛሬው ቪዲዮ ይህንን ይመስላል። ራሳችሁን ጠብቁ። በቀጣይ እስከምንገናኝ ሰላም አለይኩም ወራህመቱላሂ።